ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት ህዳር 7 ዕለተ ቅዳሜ ላይ ነው የምንገኘው። ሳምንቱን በኢትዮጵያና በኢትዮጵያ ዙሪያ የተፈጠሩ ክስተቶችን ልንመለከት ነው። በምቾት አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁን አጋሩኝ። ነቢያት ሙላት ነኝ። የሳምንቱን መረጃዎች እንዳስሳለን። ኢትዮጵያ ከ1998 እስከ 2016 ዓ.ም በነበሩት ዓመታት አፍሪካ ውስጥ ጋዜጠኞች የተገደሉባቸውና ፍትህ ያላገኙባቸው ሀገራት በማለት በዩኔስኮ በወጣው ዝርዝር ውስጥ መካተቷን ሪፖርተር አስነብቧል። በዚሁ ጊዜ ውስጥ በኢትዮጵያ ሁለት ጋዜጠኞች እንደተገደሉ ዩኔስኮ ባለፈው ሳምንት አፍሪካ ህብረት ውስጥ ባዘጋጀው አንድ መድረክ ላይ ባቀረበው ሪፖርት መግለጹንም ዘገባው ጠቅሷል። እንግዲህ ሌላኛው መረጃ የኢትዮጵያ አየር መንገድ የደቡብ ሱዳን አየር መንገድን ለማቋቋም ከሀገሪቱ መንግስት ጋር ከስምምነት ላይ መድረሱን የጁባ ዜና ምንጮችም ዘግበዋል። በስምምነቱ መሰረት የኢትዮጵያ ሲቪል አቪዬሽን ባለሙያዎች የደቡብ ሱዳንን የአየር ክልል የመቆጣጠር ኃላፊነት እንደሚኖራቸው ዘገባው አመላክቷል። ሁለቱ ሀገራት ባለፈው ሳምንት መጨረሻ ላይ እዚህ ስምምነት ላይ የደረሱት ከዓመታት በፊት የደረሱበትን ስምምነት እንደገና በማሻሻል ነውም ተብሏል። ሁልጊዜ ውዝግብ የማይጠፋበት የትግራይ አስተዳደር ዙሪያ ባለፈው ሳምንት የወጡ መረጃዎች መካከል የትግራይ ጊዜያዊ አስተዳደር በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት መፈንቅለ መንግስት ወደ ማድረግና ፍጹም ስርዓት አልበኝነት ወደ ማስፋፋት ተሸጋግሯል ሲል አዲስ ባወጣው መግለጫ ከሷል። ቡድኑ የጊዜያዊ አስተዳደሩ ስራዎች እንዲፈናቀሉና ህዝቡ ተስፋ እንዲቆርጥ ኃላፊነት የጎደለው ተግባራት እያካሄደ ይገኛል በማለት ነው አስተዳደሩን የወቀሰው። ቡድኑ በየጊዜያዊ አስተዳደሩን መዋቅር ለመቆጣጠር ከክልሉ ታዋቂ ኃይሎች አመራሮችና ተስማምተናል በማለት እያስነገረ እንደሆነም አስተዳደሩ ጠቅሷል። ችግሩን ለመፍታት ለንግግር ዝግጁነቱን የገለጸው አስተዳደሩ መንግስታዊ ስልጣን ማን ያዝ የሚለው ጉዳይ ግን ለድርድር አይቀርብም ማለቱም ነው የተዘገበው። ሌላኛው መረጃ እንግዲህ አንጋፋው ጋዜጠኛ ዜናነህ መኮንን ከዚህ ዓለም በሞት እንደተለየም ባለፈው ሳምንት ነው የተዘገበው። አንጋፋው ጋዜጠኛ ዜናነህ በኢትዮጵያ ሬዲዮና ቴሌቪዥን እንዲሁም በዶቼ ቬሌ ሬዲዮ ለረጅም ዓመታት አገልግሏል። ጋዜጠኛ ዜናነህ ለረጅም ጊዜያት ባደረበት ህመም በሕክምና ሲረዳ ቆይቶ ነው በቴል አቪቭ ያረፈው። በ68 ዓመቱ ከዚህ ዓለም በሞት የተለየው አንጋፋ ጋዜጠኛ ዜናነህ አዘዞ ጎንደር ነው የተወለደው። ከ1970ዎቹ እስከ 80ዎቹ አጋማሽ ድረስ በኢትዮጵያ ራዲዮና ቴሌቪዥን ድርጅት በተለይ በዜና አንባቢነት አገልግሏል። ከ1980ዎቹ አጋማሽ ወደ እስራኤል ያቀናው ዜናነህ በህመም ተዳክሞ ከስራው እስኪርቅ ድረስ በኢየሩሳሌም የዶቼ ቬሌ ራዲዮ ዘጋቢ በመሆን ሲያገለግል መቆየቱም ነው የተዘገበው። ይህ ዶቼ ቬሌ ነው ከሚለው የዶቼ ቬሌ ራዲዮ መለያ አንስቶ የተለያዩ ዝግጅቶችን መክፈቻዎችም የአንጋፋው ጋዜጠኛ ድምጽ ይታወቃሉ። እንግዲህ የዶቼ ቬሌ አድማጮች ዜናነህ ከመካከለኛው ምስራቅ በእስራኤል አረብ ግጭትና ጦርነቶች ብሎም በቀጠናው በሚነሱ ፖለቲካዊ ዘገባዎች ያውቁታል። የዜናነህ መኮንን የቀብር ስነ ስርዓት ቴል አቪቭ ውስጥ በሚገኘው ፓርክ ያኮም መካነ መቃብር ተፈጽሟል። ዜናነህ ባለትዳርና የሶስት ልጆች አባት እንደነበርም ባለፈው ሳምንት ተዘግቧል። ሌላኛው መረጃ የሆቴል ባለሙያዎች አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስን ደንብ መውጣቱ ነው። በአዲስ አበባ ከተማ የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስን ደንብ መውጣቱን የከተማው አስተዳደር ፍትህ ቢሮ አስታውቋል። ይህ ደንብ 178 ህዝባር 2017 ሆኖ የወጣ ሲሆን በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚኖሩ ባለሙያዎች ወጥ የሆነ አለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገሪቱን ባህልና እሴት እንዲጠብቅ ለማድረግ የወጣ ደንብ መሆኑም ተነግሯል። ከደንቡ የአለባበስ ስነ ስርዓት ውስጥ ለአብነት ደረት ክፍልን የሚሸፍን ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ፣ የሴቶች ጉርድ ቀሚስ ቁመት ወይም ቅዱ ከጉልበት በላይ የሆነ፣ ከጋብቻ ቀለበት ውጪ ጌጣጌጦች የሚታዩ ሰውነት ክፍሎች ላይ ከማድረግ መቆጠብን ያካተተ መሆኑም ተገልጿል። ደንቡ በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶች ለመከላከል ብሎም በከተማዋ የሚሰጠውን የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ማድረግ ያለመ መሆኑም ነው የተሰማው። በዚህ መሰረትም እንግዲህ ይህ ደንብ በሆቴልና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ በደንቡ በተደነገገው መሰረት አክብሮ እየሰራ ስለመሆኑ በየወቅቱ የጠበቀ ክትትል እንደሚደረግም ተነግሯል። ለዚህም የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት በመስራት ደንቡ ተፈጻሚ እንዲሆን እንደሚያደርግ የከተማ አስተዳደር ፍትህ ቢሮ ጠቅሶ አህዱ ዘግቦታል። ሌላኛው የትግራይ ክልል ሴቶች ቢሮ በሴቶች ላይ የሚፈጸሙ ጥቃቶች ተባብሰው መቀጠላቸውን በመጥቀስ የፍትህ አካላት በጥፋት ተፈጻሚዎች ላይ በአስቸኳይ ክስ እንዲመሰረቱ መጠየቁ ነው። ቢሮው ጥቅምት 27 ቀን በክልሉ ከፍተኛ ፍርድ ቤት ለክፍል ፍትህ ቢሮና ለክልሉ ፖሊስ ኮሚሽን በጻፈው ደብዳቤ በሴቶች ላይ የሚፈጸመው ግድያዎች፣ የአስገድዶ መድፈር ድርጊቶች፣ አፈናዎችና ጾታን መሰረት ያደረጉ ጥቃቶችን መልካቸውን እየቀየሩና በተራቀቀ በተናበበ መንገድ ቀጥለዋል ሲልም ነው የተናገረው። ተጎጂዎች ፍትህ የማግኘት ተስፋቸው በማህበረሰቡ ዘንድ እየጨለመ እንደመጣ የጠቀሰው ቢሮ ወንጀሉን የማስቆምና ተጠያቂነትን የማስፈን ድርሻ የፍትህ አካላት መሆኑን አስምሮበት ይህንን ተግባር እንዲፈጽሙ መጠየቁን ባለፈው ሳምንት ተዘግቧል። ሌላኛው የኢትዮጵያ መምህራን ማህበር መንግስት ለዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታን፣ ነጻ ሕክምናን እንዲያገኙ ጥቅምት 20 ለትምህርት ሚኒስቴር በጻፈው ደብዳቤ ጠይቋል። ማህበሩ እንደ ሌሎች የመንግስታት ሰራተኞች ሁሉ መምህራንም የበረሃና የውርጭ አበል እንዲከፈላቸው ጭምርም ነው የጠየቀው። ዩኒቨርሲቲዎች በሚገኙባቸው ክልሎችም የአካባቢው ማህበረሰብ እያገለገሉ እንደሚገኙ የጠቀሰው ማህበሩ ሆኖም ዩኒቨርሲቲዎች የፌዴራል ተቋማት ናቸው በሚል መምህራኑ የቤት መስሪያ ቦታ ተጠቃሚ ሳይሆኑ ቀርተዋል ብሏል። መምህራኑ በተቋማቸው ውስጥ በሚገኙ ጤና ተቋማት ከፍለው መታከማቸው የስራ ተነሳሽነትን እንደቀነሰው በመግለጽ ከነቤተሰባቸው ነጻ ሕክምና እንዲያገኙ ማህበሩ ጠይቋል ስትል ዋዜማ መዘገቧም ይታወሳል። የኢትዮጵያ ሰብአዊ መብት አያያዝ በተባበሩት መንግስታት ድርጅት ሊገመገም መሆኑም ተገልጾ ነበረ። እንግዲህ የኢትዮጵያ ሰብአዊ መብት አያያዝ ሁኔታ በአራተኛ ዙር የተባበሩት መንግስታት ድርጅት ወይም ተመድ የሰብአዊ መብት ምክር ቤት ሁሉን አቀፍ ወቅታዊ ግምገማ መድረክ ላይ ግምገማ ተደርጎበታል። የግምገማ ቡድኑ ስብሰባው ህዳር 3 ቀን 2017 ዓ.ም በጄኔቭ የሚካሄድ ነበረ። ስብሰባው ከቀኑ 5 ሰዓት ጀምሮ በቀጥታ በድህረ ገጽም ተላልፏል። በቡድኑ ከጥቅምት 25 እስከ ጥር 6 ቀን 2017 ዓመተ ምህረት በሚደረገው ስብሰባ ኢትዮጵያን ጨምሮ የ14 ሀገራት የሰብአዊ መብት አያያዝ ሁኔታ እንደሚገመገም እንግዲህ ምክር ቤቱ አመላክቶ ነበር። የግምገማ ቡድን 47 የሰብአዊ መብቶች ምክር ቤት አባል ሀገራት ያቀፈ ሲሆን የተባበሩት መንግስታት ድርጅት አባል ሀገራትን በግምገማ ላይ መሳተፍ እንደሚችሉ ተነግሮ ነበረ። ይህ የሀገራት ሁሉን አቀፍ ወቅታዊ ግምገማ የሚደረገው በሀገራት ሪፖርቶች ላይ ተመስርቶ ነው። እንዲሁም ገለልተኛ የሰብአዊ መብት ባለሙያዎችና ቡድኖች ሪፖርቶች ሀገራት በተቀበሉት ዓለም አቀፉ የሰብአዊ መብት ስምምነቶች ዙሪያ የሚከናወኑ አካላት የተባበሩት መንግስታት ድርጅት ሪፖርት ውስጥ የተካተቱ መረጃዎችን መሰረት በማድረግ ግምገማው እንደሚካሄድ ነው የተመላከተው። በተጨማሪም ሀገር አቀፉ የሰብአዊ መብት ተቋማት፣ አህጉር አቀፍ ድርጅቶችና የሲቪል ማህበረሰብ ቡድኖችን ጨምሮ ሌሎች አካላት ካቀረቡት መረጃዎች ጋር መሰረት በማድረግ ሪፖርቱ ይቀርባል ተብሏል። በአራተኛው ሁሉን አቀፍ ወቅታዊ ግምገማ ላይ መንግስታት ከዚህ ቀደም በተካሄዱ ግምገማዎች ላይ የቀረቡትን ምክረ ሀሳቦች ተግባራዊ ለማድረግ የወሰዷቸውን እርምጃዎች እንዲገልጹ ይጠበቃል። ይህም በቅርብ ጊዜ በሀገሪቱ ውስጥ የሰብአዊ መብት ለውጦች ለመከታተል እና ለማጉላት የሚደረግ ጥረት መሆኑንም የወጣው ዘገባ ያመላክተው። ድጋሚ ወደ ትግራይ መረጃ ስንመለስ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋትና ለሌሎች አደጋዎች እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተመድ ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች መዘገባቸውን በባለፈው ሳምንት ነው። ጌታቸው የተመላሾችን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውንም ዘገባዎቹ ጠቅሰው ነበረ። በምዕራብ ትግራይም በጸጥታ ሁኔታውና በመሰረተ ልማቶች ጉዳት ሳቢያ ተፈናቃዮች መመለስ እንዳልቻሉ ጌታቸው ለልዑካን ቡድኑ እንዳብራሩ ዘገባዎቹ ጠቅሰዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ በሙሉ ሊያገግም እንደማይችል ጌታቸው መናገራቸውም ተገልጿል። የተመድ ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥል ማረጋገጡም ተገልጿል። ራስ ገዟ ሶማሌላንድ እስካሁን ከየትኛውም ሀገር በይፋ የሀገርነት እውቅና ባይሰጣትም ምርጫ አካሂዳለች። ይህንን ምርጫም ኢትዮጵያ ደግፋለች፣ አሞካሽተዋለችም። ሌላኛው መረጃ ሀገራዊ የምክክር ኮሚሽኑ በኢትዮጵያ ዘላቂ ሰላምና መረጋጋት እንዲፈጠር በማድረግ ገንቢ አስተዋጽኦ እንደሚያደርግ የአውሮፓ ህብረትም ገልጿል። የውጭ ጉዳይ ሚኒስትር ዶክተር ጌዲኦን ጢሞቴዎስ በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፎሮም ኢመስበርግን ተቀብለው አነጋግረዋል። ሚኒስትሩ የአውሮፓ ህብረት ኢትዮጵያ በማህበራዊ ኢኮኖሚያዊ መስኮች ለመሻሻል ለምታደርገው ጥረት ቁልፍ አጋር መሆኑንም ገልጸዋል። ኢትዮጵያ ከህብረቱ አጋር ያላትን ግንኙነት የበለጠ ለማጠናከር እንደምትሰራም በተለይም በልማት ትብብር፣ በንግድና ኢንቨስትመንት ዙሪያ ግንኙነቱን ለማስፋት ፍላጎት እንዳላትም ተናግረዋል። የውጭ ጉዳይ ሚኒስትሩ ለአምባሳደሯ በቀጠናው ስላለው ወቅታዊ የሰላምና ጸጥታ ሁኔታም ገልጸዋል። ይህም ክስተት እንግዲህ ባለፈው ሳምንት የነበረና የተዘገበ ነው። በህገወጥ መንገድ ወደ ኬንያ የገቡ 9 ኢትዮጵያውያን ዜጎችን ሲያጅብ የተገኘ አንድ የሀገሪቱ ፖሊስና 9 ኢትዮጵያውያን በቁጥጥር ስር መዋላቸውን የሀገሪቱ ጋዜጦች ዘግበዋል። በተሽከርካሪ ሲጓዙ በቁጥጥር ስር የዋሉት ኢትዮጵያውያን መካከል አንዲት የ15 ዓመት ታዳጊ እንደምትገኝም ዘገባዎቹ አክለው ጠቅሰዋል። ፖሊሱን ኢትዮጵያውያኑ በቁጥጥር ስር የዋሉት ሳምቡር አውራጃ ውስጥ እንደሆነም ተነግሯል። እንግዲህ ሶስት ኢትዮጵያውያን አትሌቶች ደግሞ ከማንኛውም ስፖርታዊ ውድድር መታገዳቸው የተገለጸውን ባለፈው ሳምንት ነው። ከጎረቤት ሀገር በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ጥቃት የሶስት ሰዎች ሕይወት ማለፉ ተገልጿል። በሞቃዲሾ መንገድ ዳር የደረሰው የቦምብ ፍንዳታ የደህንነት አባላት መኪና ላይ ያነጣጠረ እንደነበር ነው የተገለጸው። በፍንዳታ ሁለት የጸጥታ አካላትና አንድ መንገደኛ ሕይወታቸው ማለፉም ተነግሯል። በተጨማሪም በጥቃቱ ሶስት ሰዎች ጉዳት የደረሰባቸው ሲሆን ለሕክምና ወደ ሆስፒታሎች መወሰዳቸውም ነው የተነገረው። እንግዲህ ሌላኛው እዛው ሶማሊያ ከተፈጠሩ መረጃዎች መካከል በሶማሊያ በመማሪያ መጽሐፍቶች ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰምቷል። ከዚህም በተጨማሪ ኢትዮጵያ የህልውና ስጋቴ ናት በማለት በመማሪያ መጽሐፍቷ ላይ አካታለች። ሶማሊያ የኢትዮጵያ የህልውና ስጋቴ ናት በማለት ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጽሐፍቷን እንደገና መከለሷን ነው ኢንሳይደር አፍሪካ የዘገበው። የሶማሊያ መንግስት ሶማሊያውያን ታዳጊያቸውና ህጻናትን ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች የሚያምኑበትን ትምህርት ጀምራለች። ይህንን ትኩረት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ትምህርት ቤቶች ታሪክ ትምህርትና ጂኦግራፊ የመማሪያ መጽሐፍትን ከልሷል። እነዚህን የተሻሻሉ የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾ እንዲፈጠር ምዕራፎችን ይከፍታሉ ነው የተባለው። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍ የኢትዮጵያ መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቃለል አድርጎ ነው የተሻሻለው። በሶማሊያ ግዛት ስር እንዲካተት የተደረገው ይህ የኢትዮጵያ መሬት አብዛኛው የሶማሊያ ክልል እንደሆነም ተነግሯል። ይህም የሶማሊያ ታዳጊ ትውልድ የዚያድ ባሪ ወይም የታላቋ ሶማሊያ ትርክት በውስጣቸው ለማስረጽ ታልሞ የተደረገ ሳይሆን እንደማይቀር ተዘግቧል። በሌላኛው ዘገባ በማንያማር በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በዲፕሎማሲ ጉዳዮች ዙሪያ መግለጫዎችን ሰጥተዋል። እንግዲህ በማንያማር በህገወጥ ደላሎች ተባብለው ተጉዘው ከነበሩ ውስጥ 31 ኢትዮጵያውያንን ወደ ሀገራቸው መመለሳቸው ነው አምባሳደር ነቢያት የተናገሩት። ኢትዮጵያውያኑ ወደ ሀገራቸው ለመመለስ መንግስት ከሌሎች ሀገራትና ተቋማት ጋር በመቀናጀት ከፍተኛ ወጪ ማውጣቱንም አክሎ የያዘ ዘገባ ወጥቷል። በኦሮሚያ ክልልም የተለያዩ አካባቢዎች ሰላምን ለማጽናት በሚል ሰላማዊ ሰልፎች መካሄዳቸው ተሰምቷል። ሰልፉ የተካሄደው በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች ነው ተብሏል። የክልሉ ኮሚሽን እንደገለጸው በህዝባዊ ሰልፉ ላይ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በሰልፉም በሰላም እጦት ምክንያት የህዝብ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው የሚሉ መልእክቶች ተላልፈዋል ተብሏል። በሌላ መረጃ ደግሞ ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ እንደሚሰደዱና 200 ያህሉ ለህልፈት እንደሚዳረጉም የትግራይ አካባቢ የእገላ ወረዳ አስተዳደር ገልጿል። እገላ ከትግራይ ማዕከላዊ ዞን ወረዳዎች አንዷ ስትሆን የኤርትራ ጾረን ጎረቤት ናት። እንግዲህ ከትግራዩ ጦርነት በፊት የወረዳ ዋና ከተማ በሆነችው ገርሁ ስርናይ በቀን በርካታ የኤርትራ ስደተኞች በህገወጥ መንገድ ወደ ኢትዮጵያ ትግራይ ክልል የሚተላለፉባት ነበረች። ከጦርነቱ በኋላ በእገላ ወረዳ በተለይ በገርሁ ስርናይ ከተማ ብዙ ነገሮች መቀየራቸው ተነግሯል። ወረዳዋ በተለይ ደግሞ በከተማው ከፍተኛ ሁኔታ ወድሟል። እንግዲህ አሁንም ድረስ ወረዳው በኤርትራ ድንበር የምትገኝ በመሆኗ የተሟላ ጸጥታ አላት ለማለት ያስቸግራል ይላሉ የአካባቢው ነዋሪዎች። በወረዳው የሚታየው ህገወጥ ስደት እጅግ አስደንጋጭና አስፈሪ መሆኑ የአደጋ ሰለባዎችና የመንግስት አካላት ጭምር ይናገራሉ። ይህም ተዘግቧል። የተባበሩት መንግስታት በኢትዮጵያ በትዳር ውስጥ የሚፈጸሙ አስገድዶ መድፈር በወንጀል እንዲያስቀጣ ጠይቋል። የተባበሩት መንግስታት ድርጅት በኢትዮጵያ በትዳር ውስጥ የሚፈጸሙ አስገድዶ መድፈሮች በወንጀል እንዲያስቀጡ፣ የሞት ቅጣት እንዲቀርና ህጻናትን ለውትድርና መመልመል እንዲቆም መጠየቁ ተዘግቧል። አልሸባብን የማድከም ስራ እንደሚቀጥል ኢትዮጵያ መግለጿም ባለፈው ሳምንት ከወጡ መረጃዎች መካከል ይገኝበታል። በሶማሊያ የሚገኘው አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል ኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መሆኑን ባሳለፈው ሳምንት በይፋ ማስታወቋን በተመለከተ ኢትዮጵያን አቋም ሲጠየቁ ነው እንግዲህ ይህን ያሉት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት ይፋ ላደረገው አቋም አልሸባብን እናዳክማለን ከማለት በቀር ቀጥተኛ ምላሽ አልሰጡም። ሌላኛው የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልል መንግስት ማስረከባቸው ተገልጿል። እንዲሁም አንድ ታዳጊን አምስት ሆነው የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በጽኑ እስራት ተቀጥተዋል። በሳምንቱ ከወጡ መረጃዎች መካከል አቤት ብለን የያዝንላችሁ መረጃዎች እነዚህ ነበሩ። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ ይሁንላችሁ። ሰላም።